የዛሬውን የሕዝብ እንደራሴዎች ምክር ቤት 13ኛ መደበኛ ስብሰባና በስብሰባው ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከሕዝብ እንደራሴዎች ለቀረቡላቸው ጥያቄዎች የሰጧቸውን ምላሽና ማብራሪያዎችን የተመለከተ ዘገባን ይሆናል።
በዚሁ ወቅት ከተነሱ ጉዳዮች ውስጥ ፖለቲካዊ ጉዳዮቹን በተከታዩ ዝርዝር ጥንቅሩ የተመለከታቸው ደግሞ ሪፖርተራችን ኤርሚያስ በጋሻው ነው። ወደ ዘገባው እንለፍ።
ጠቅላይ ሚኒስትር አብይ አህመድ ዛሬ ከህዝብ እንደራሴዎች በጽሑፍ ከቀረቡላቸው 25 ጥያቄዎች መካከል ፖለቲካዊ ይዘት ያላቸውን በሁለተኛው ክፍለ ጊዜ ዘርዘር ያለ ማብራሪያ ሰጥተውባቸዋል። በዚሁ የምላሽና ማብራሪያ ጊዜ በስራ ዘመናቸው የመጀመሪያ ዓመት በውጭ ከሚኖሩ ኢትዮጵያውያን ጋር በነበራቸው ስብሰባ የሽግግር መንግስት አያስፈልግም፣ እኔ ያሻግራችኋለሁ ብለው የተናገሩት ንግግር ተጠቅሶ ጥያቄ ቀርቦላቸዋል። ይህ አቋማቸው ዛሬ መኖር አለመኖሩን የተጠየቁት ጠቅላይ ሚኒስትሩ ምርጫ ተደርጎ የአሻጋሪና ተሻጋሪ ጉዳይ አበቃኮ ሲሉ መልሰዋል።
አሻግራችኋለሁ ወይ አሁንም ይላሉ ላሉት ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ አሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ፣ white paper። 5 ዓመትማ ምንም እኮ በቃ የሞተ ነገር፣ እሱን ረስተን ለሚቀጥለው መዘጋጀት አለብን።
በተመሳሳይ የሰሜን ኢትዮጵያው ጦርነት ከዛሬው የምክር ቤቱ አጀንዳዎች መካከል የሚገኝ ነበር። በተለይ መንግስት በህዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የህወሓት ቡድን ጋር በተለያዩ የአፍሪካ ከተሞች ድርድር እያደረገ ስለመሆኑ የሚነገሩ መረጃዎች ተነስተዋል። ጠቅላይ ሚኒስትር አብይ ሲመልሱም አቡጃም፣ አሩሻም ናይሮቢም የተደረጉና ይደረጋሉ የተባሉ ድርድሮች ተረት ናቸው ብለዋል። የመንግስት ዋነኛ ፍላጎት በውጊያ ያገኘውን ድል በሰላም መድገም ነው ሲሉም የመንግስትን የሰላም ማስፈን ቁርጠኝነት ገልጸዋል። ድርድር የሚደረግበትን ሁኔታ በማንሳትም የኢትዮጵያን መንግስት አቋሞች ለይቶ የሚያቀርብና ድርድር የሚያደርግ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ብሔራዊ ኮሚቴ መቋቋሙን ይፋ አድርገዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1፣ 2፣ 3፣ 4 ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም።
በፌዴራል መንግስትና በክልሎች እየተደረጉ ያሉ የህግ ማስከበር ዘመቻዎች ጉዳይም እንዲሁ በምክር ቤቱ ውሎ የተነሳ ጉዳይ ነበር። ከብልጽግና ፓርቲ የመጀመሪያ ድርጅታዊ ጉባኤ በኋላ በተደረጉ የህዝብ ስብሰባዎች ሰላም፣ የዋጋ ግሽበት እንዲሁም መልካም አስተዳደር የህዝብ ዋነኛ ጥያቄዎች መሆናቸውን መንግስታቸው መለየት እንደቻለም ጠቅሰዋል። ጠቅላይ ሚኒስትሩ በማብራሪያቸው የህግ ማስከበር ዘመቻው ከዚህ የህዝብ ጥያቄ የመነጨ በውጤቱም ህዝብ የተደሰተበት እፎይታም ያገኘበት ነው ሲሉ ተደምጠዋል። ፓርቲያቸው በዚህ አውድ ለመልካም አስተዳደር እንቅፋት የሆኑ ከ5000 በላይ አመራርና አባላቶቹን ማሰሩንም ገልጠዋል። በሁሉም ክልሎች የተደረጉ የህግ ማስከበር ዘመቻዎች ግን እየተደረጉ ያሉት በራሳቸው በክልሎቹ ነው ብለዋል።
የፌዴራል ስርዓት ስሪታችንን በደንብ መገንዘብ ጥሩ ነው። እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100% 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የመደብናቸው ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ።
ከዚሁ ጋር በተገናኘ በአማራ ክልል በተለይ ከፋኖ ጋር በተያያዘ ለአገር ውለታ የዋለውን ፋኖ ስሙን ባልተገባ ሁኔታ መጠቀሚያ የማድረግ አዝማሚያ አለ ያሉት ጠቅላይ ሚኒስትሩ በክልሉ በዘመቻው ከተያዙት መካከል 3500 የሚሆኑት የከዱ የአማራ ልዩ ኃይል አባላት መሆናቸውን ጠቅሰዋል።
ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት፣ ጥያቄ የለውም። ይህንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ማምረት ይህ የፋኖ ስራ ሊሆን አይችልም። በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ የከዳ ብሎ ፋኖ ከየት የመጣ ነው?
አጠቃላይ የህግ ማስከበር ዘመቻው እንደሚቀጥል የተናገሩት ጠቅላይ ሚኒስትር አብይ ሂደቱ ላይ ችግር ካለ እየታረመ እንደሚሄድ አንስተዋል። የታሰሩ የመገናኛ ብዙሃን ባለሙያዎች ጉዳይ ደግሞ በምክር ቤት አባላት የተነሳ ሌላኛው ጉዳይ ነበር። ጠቅላይ ሚኒስትሩ ይህን ሲመልሱ ፖለቲከኛ፣ ማህበረሰብ አንቂና ጋዜጠኛ እየተቀላቀለ መሆኑን አንስተዋል። አያይዘውም ሐሳብን የመግለጽ ነጻነትና ዴሞክራሲን ለማስፈን ሲባል የአገር ህልውና መያዣ አይደረግም ብለዋል።
ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ እንደተባለውም እየተፈናቀሉ የተጎሳቆሉ ኢትዮጵያዊ ሆኖ second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው።
ይህ በእንዲህ እንዳለ ከአንድ ብሔር የወጡ ሰዎች የበላይነት እየሰፈነ ነው ተብሎ ይነገራል። በእርግጥ ተረኝነት አለ ወይ ተብለው የተጠየቁት ጠቅላይ ሚኒስትር አብይ ከላይ እስከታች ባሉ የአመራርና የሰራተኞች ቦታዎች ኦሮሞ ሁለተኛ ደረጃ እንዳለው ማረጋገጥ እንደተቻለ ተናግረዋል። ጠቅላይ ሚኒስትሩ አክለውም ሚዛን መጠበቅ አለባቸው ብለው ያነሷቸው ነገሮችም ነበሩ። የዲሞክራሲ ስርዓት ግንባታና የሰላም ማስፈን፣ የብሔርና የአገር ማንነት፣ የግለሰቦችና የቡድን መብት፣ የትናንት ታሪክና የትናንት ፈተና፣ ብሔራዊ ጥቅምና ዓለም አቀፍ ግንኙነት። እንደ ጠቅላይ ሚኒስትሩ ገለጻ አገር ሰላሟ ተጠብቆ ወደምትፈልገው ደረጃ ትደርስ ዘንድ የእነዚህ ሚዛን መጠበቅ አለበት።
ተመልካቾች፣ ከዚሁ የእንደራሴዎች ምክር ቤት መረጃችን ሳንወጣ በቀጣይ የምንመለከተው ደግሞ በኢትዮጵያ እየታየ ያለውን የዋጋ ግሽበት ለመቀነስ መንግስት የተለያዩ ድጎማዎችን እያደረገ ቢሆንም በሀገር ውስጥና በዓለም አቀፍ ደረጃ የሚከሰቱ ችግሮች ንረቱን ለመቆጣጠር አዳጋች እንዳደረጉት ስለመነገሩ ነው።
ጠቅላይ ሚኒስትር አብይ አህመድ ለእንደራሴዎች ምክር ቤት አባላት ስለ ጉዳዩ ሲያብራሩ በኢትዮጵያ ያለው የዋጋ ግሽበት 33% ደርሷል ሲሉ ተናግረዋል።
በሌላ በኩልም እስካሁን መንግስት መብራት፣ ውሃ፣ የአፈር ማዳበሪያ እንዲሁም ደግሞ ነዳጅ ላይ ድጎማ ሲያደርግ መቆየቱን ያስታወሱት ጠቅላይ ሚኒስትሩ ከሐምሌ ወር ጀምሮ የነዳጅ ድጎማ የሚደረገው ለሕዝብ ትራንስፖርት አገልግሎት ሰጪዎች ብቻ እንደሚሆንም በማብራሪያቸው ላይ ጠቁመዋል።
በተጨማሪም ጠቅላይ ሚኒስትሩ ከሪፎርም በፊት ወይም ከ3 ዓመት በፊት የነበሩ የትራንስፖርት፣ የአየር መንገድ፣ የግብርናና ሌሎች ኢኮኖሚያዊ ጉዳዮችንም በማንሳት አሁን ከታየው ለውጥ ጋር በማነጻጸር አብራርተዋል። ተመልካቾቻችን፣ ይህንንና ሌሎች ምጣኔ ሀብታዊ ጉዳዮችን በነገው የዜና እወጃ ሰዓታችን ሪፖርተራችን ሀና አብደታ ይዛልን ትመጣለች።